ሰአሊ ለነ ቅድስት ማን ተናግሮታል ቢሉ ቅዱስ ኤፍሬም፣ አንድም ቅዱስ ያሬድ የዜማ መክፈያ ይሁነኝ ብሎ ተናግሮታል። አንድም የኋላ ሊቃውንት ተናግረውታል። አይኑ አ ቢሆን አይምሮውን ለብዎን ሳይብን አሳድሪብን፣ አልፋው አ ቢሆን ለመኝልን ማለት ነው። ልመና እስከዚያ በኋላ ስንኳን በእርሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ ኩሎ ዘሐሰሱ በአሐቲ ስእለቶሙ እንዳለ ዮሐንስ አፈወርቅ ድርሳን 13። ይህንን ሲጨርስ አንተ ክፍልህ ቦታ ከእኔ ጋር ነው፣ ይህን ውዳሴን የሰሙ ከክፍላቸው ቦታቸው ከአንተ ጋር ነው ብላ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም እጅ ነስቶ ይቀራል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን። ሰንበተ አይሁድ አለችና ከዚያች ሲለይ ሰንበተ ክርስቲያን አለ። ያውስ በከንቱ ነውን? ወበዛቲ ዕለት እሙነ ተፈጸመ ፍስሐሃ ለቤተ ክርስቲያን እንዳለ አርክዎስ። ሁለቱን ቀን የሚያከብር የሆነ እንደሆነ አርብ በሰርክ ይወጣል፣ እሁድ በሰርክ ይወርዳል። አንዱን ቀን የሚያከብር የሆነ እንደሆነ ቅዳሜ በሰርክ ይወጣል፣ እሁድ በሰርክ ይወርዳል። እንዲህ እያለ ሲኖር ጌታ የሚመጣ በዕለተ እሁድ ነውና እንደወጣ ይቀራል። በዚህም ቀን እመቤታችን ከወትሮው ጊዜዋ ቀደም ብላ መጥታ ለምንት የወደስከኒ በዛቲ ዕለት አለችው። ከወትሮ ጊዜዋ ቀደም ብላ ከመጣች ስለምን ለምንት የወደስከኒ አለችው ቢሉ የሕሊናውን አውቃ እርሱም በገድል ተቀጥቅጦ ነዋሪ ስለሆነ ጥቂት ወይን ጠጥቶ እረፍት ሽቶ ነበርና ጳውሎስ ጢሞቴዎስን ህዳጠ ወይነ ቶስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ እንዳለው አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23። ዛቲ ዕለት ዐባይ ወክብርት አላት። ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴያቲሃኒ የዐብያ እምኵሎን ውዳሴያት አለችው። ከዚህ በኋላ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። በዚህም ቀን በቤተ መቅደስ ባሉ ንዋያት በመሶበ ወርቅ፣ በተቋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ሲያመሰግናት አድሯል። ተሰመይኪ ፍቅርተ ኦ ቡርክት እምአንስት ንዕድ ክብርት ሆይ ከሴቶች ተለይተሽ የሥላሴ ባለሟል ተባልሽ። አንቲ ውእቱ ዳግሚት ቀመር ቅዱሳን ካህናት የሚያመሰግኑብሽ ሁለተኛ ክፍል አንቺ ነሽ። እንተ ትሰመይ ቅድስተ ቅዱሳን ከተለዩ የተለየሽ ከከበሩ የከበርሽ ቅዱሳን ኪሩቤል የተሳሉብሽ ወውስቴታ ጽላተ ኪዳን ሕግ የተጻፈባት ጽላት ያለብሽ ሕጉን ኪዳን ይለዋል። ብትጠብቁት ይጠብቃችኋል ብሎ ተካሂዶበታልና። 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር ኪዳንም ያልሁት በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። በግብረ አምላካዊ ስለተገኙ በአጻብዐ እግዚአብሔር አለ። ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ። ከስመ ሥጋዌው የሚቀድም ስሙን በየውጣ ነገረን። ወለውእቱ መቅድመ ቃል ይባርክዎ እንዳለ ሄኖክ 17:11። ወእንተሰ እምላዕሉ ጥበብ ቀዳሚሃ ንጽሕት ይእቲ እንዳለ ያዕቆብ ቀዳሚሁ ቃል እንዳለ አንድም ከስመ ሥጋዌው የሚቀድም ስሙን ኢታምልክ ባዕደ አምላከ ዘእንበሌየ ብሎ በዮድ ፊደል ነገረን። ዮድ ለአሌፍ 10ኛ እንደሆነች ኢታምልክም ለይትፍቱ 10ኛ ናትና። የውጣ በሀገራቸው እዝል ቅጽል የላትም አንድ ጭራ ናት። አስርቱም በሀገራችን እዝል ቅጽል የላትም አንድ ጭራ ናትና። አንድም ዋሂድ ቃለ እግዚአብሔር በአጻብዐ መንፈስ ቅዱስ በማኅፀኗ እንዲቀረጽ 10ሩ ቃላትን በጽላቱ ጽፎ በማኖሩ ነገረን። ታሪክ። እስራኤል ከግብፅ ከወጡ በኋላ ሙሴ አሮንና ሆርን ከተማ ጠባቂ አድርጎ ኢያሱን አስከትሎ ደብረ ሲና ሄዶ 6 ቀን ቃል ለቃል ይነጋገረዋል። 34 ቀን በልቡናው የሳለበትን እየነገረ ያጽፈዋል። ከዚህ በኋላ ሙሴ ቢዘገይባቸው እስራኤል ከአሮን ዘንድ ሄደው አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወእለ ይጸብሑ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። አመሌ አመሌ ሲል በደብረ ሲና ያየው እሳትን በልቶት እንደሆነ ወደ ኤርትራ ተመልሶ ሄዶ አስጥማው ቀርቶም እንደሆነ ሙሴ የሆነውን አናውቅምና ጣዖት ስራልን አሉት። እርሱም እምቢም ብላቸው እስራኤል ቁጡዓን ናቸው፣ በድንጋይ ወግረው ይገሉኛል። ይህንም ብላቸው ፈጣሪ ይጣላኛል ብሎ እስራኤል ገንዘብ ወዳጆች ናቸውና ከዛሬ ነገ ሲሉ ወንድሜ ይመጣልኛል ከነገር እድናለሁ ብሎ ሴቶችንም ወንዶችንም ከግብፅ ያወጣችሁትን ገንዘባችሁን አምጡ አላቸው። ሰይጣን አነሳስቷቸዋልና እነዋ ልንደርስ ሳይሉ ሁለቱን አመጡለት። ጉድጓድ አስምሶ እሳት አስነድዶ ከዚያ ላይ አስጣለው። ከዚያ በኋላ አንድ ቀንዱ የወርቅ፣ አንዱ ቀንዱ የብር፣ አንድ ቀንዱ የብር፣ ጅራቱ የሐር የሆነ ምስል ወጥቶ ቆመ። ይህስ ምትሃት ይመስላል ብሎ ብሎ ወጣ። እርሱ ቅርጽ አውጥቶ አሰርቶታል። ከዚህ በኋላ በፍና ተሳልቆ ጌሰም በዓለ እግዚእ ብሎ አዋጅ ነገረ። መስዋዕቱን በልተው ሲዘፍኑ ሲያጨበጭቡ ሙሴ ሙሴ አበሱኒ እስራኤል ሕዝብከ አለው። ጠብ ተጀመረ። ሕዝቤ ይላቸው የነበረ ሕዝብከ አለው። እሳት አባት ልጁን ሲጠላ እንዳልወለደው አድርጎ ያ ልጅሽ እንዲህ አደረገ እንዲል ኅድገኒ እዕስዮሙ በመዓትየ ወእሠይመከ ውስተ ሕዝብ ክቡድ አለው። እምትዔስዮሙ ለእሉ ጠስየኒ እግዚኦ እመጽሐፈ ሕይወት ዘጸሐፍከኒ። እነርሱንስ ከምታጠፋቸው እኔን አብርሃም፣ ይስሐቅ፣ ያዕቆብ ከተጻፉበት የሕይወት መዝገብ ሰርዘኝ አለው። እንከሰ ወሪደከ ኰንን ሕዝበ፣ እንኪያስ ወርደህ ስራ ቅጣ አለው። ከዚህ በኋላ 10ሩን ቃላት በጽላት ጽፎ ሰጠው። ያን ተቀብሎ ኢያሱን አስከትሎ ሲሄድ ምንት ዘእሰምዕ ድምፀ ጸባኢት እለ ይትሄየዱ ለጸብእ አለው። አኮ ድምፀ ጸባኢት እለ ይትሄየዱ ለጸብእ አላ ድምፀ መልእክቱ ለወይን ድምፀ ፍላሁ ድምፀ ፋሕሉም ይላል። እስራኤል ጉሽ ጠጅ ጠጥተው ይዘፍናሉ ያጨበጭባሉ እንጂ የአርበኛ የሰልፈኛ ድምፅም አይደል አለው። ቢደርስ ከዚያ ጣዖቱን አቁመው ተረፈ መስዋዕቱን በልተው ሲሰግዱ አየ። ቢደነግጥ ከእጁ ወድቆ ጽላቱ ተሰበረ። ዛሬ ከቄስ እጅ ጥና መስቀል ወድቆ እንዲሰበር አንድም ተበሳጭቶ በአንዱ ጽላት አንዱን ጣዖት በአንዱ ጽላት አንዱን ጣዖት መታው። ጣዖቱም ጽላቱም ተሰበረ። ከዚህ በኋላ ወርቁን አስፈጭቶ ከፈሳሽ ባህር አስበጥብጦ ጠጡ አላቸው። ፍቅረ ጣዖት ያደረበት ከከንፈሩ ከግንባሩ እንደ ለምጽ ያለ ወጣበት። ይህን ምልክት አድርጎ ሌዋውያንን ከበር አቁሞ በሏቸው፣ አትማሯቸው፣ አባት ልጁን፣ ልጅ አባቱን፣ ወንድም ወንድሙን አይማረው ብሎ 3000 ሰዎች አስፈጅቷል። ከዚህ በኋላ ወደ እግዚአብሔር ቢያመለክት ቀር ከመ ቀዳሚያት የቀደመውን አስመስለህ አምጣ አለው። ይዞ ሄዶ ቃሉ በግብረ አምላካዊ ተጽፎ ተገኝቷል። ይኸውም ምሳሌ ነው። የቀደመው ጽላት የአዳም ሁለት መሆኑ የስጋውና የነፍሱ በግብረ አምላካዊ መገኘቱ አዳም እንበለ ዘር ለመገኘቱ ምሳሌ፣ የኋለኛው ጽላት የእመቤታችን ሁለት መሆኑ የስጋዋና የነፍሷ ቀር ከመ ቀዳሚያት አለው። እመቤታችን በዘር ለመገኘቷ ምሳሌ፣ ቃሉ የጌታ ምሳሌ በግብረ አምላካዊ መገኘቱ ጌታ እንበለ ዘር ለመገኘቱ ምሳሌ፣ የቀደመው ጽላት የዕንቁ ነው። የኋለኛው ጽላት እብነበረድ ነው። ዘተሰብአ እምኔኪ ዘእንበለ ውላጤ ከአንቺ ሳይለወጥ ሰው የሆነ ወኮነ ዐራቄ ለሐዲስ ኪዳን ለወንጌል ሊቀ ካህናት ለመንግስተ ሰማያት አስታራቂ ሆነ። ሐዲስ ኪዳን ወንጌል ብሉይ ኪዳን ኦሪት፣ አንድም ሐዲስ ኪዳን መንግስተ ሰማያት፣ ብሉይ ኪዳን ምድረ ርስት። በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን አዳናቸው። ውሒዝ አለ ክዒው አላለም፣ ክዒው ከቅርብ ነው፣ ውሒዝ ከሁሉ ነውና። አንድም በዕለተ ዓርብ በቀኖት የፈሰሰውን ደሙን መላእክት በአውራ ጣታቸው ተቀብለው ረጭተውታል። ይህንስ ያህል አይደፋፈሩም ብሎ በጽዋ ብርሃን ተቀብለውታል። ዛሬ ቤተ ክርስቲያን የሚሰራበት እርሱ ባወቀ ደሙ በፈሰሰበት ላይ ነው። ታሪክ። ጳልቃን ጣልቃን የሚባሉ አዕዋፍ አሉ። ልጆቻቸውን ይወዳሉ። ተንከባክበው አቅፈው ያኖሯቸዋል። ልጆቹ ተጫወትን ብለው ፊታቸውን ይጸፉታል፣ ይሰማቸዋል። ራሳቸውን ቆርጠው ይገድሏቸዋል። ከዚህ በኋላ በሦስተኛው ቀን ከእናታቸውም ከአባታቸውም ጎን ቢሉ ደም አውጥተው ቀብተው ያስነሷቸዋል። ጳልቃን ጣልቃን የተባሉ ሥላሴ ናቸው። ልጆቻቸውን ተንከባክበው እንዲያኖሯቸው አዳምና ሔዋንን አክብረው በገነት አኖሯቸዋል። ተጫወትን ብለው ፊታቸውን እንዲጸፉ አምላክነትን ሲፈልጉ ተገኝተዋል። ራሳቸውንም ቆርጦ እንደ መግደል በሞተ ሥጋ ላይ ሞተ ነፍስን፣ በርደተ መቃብር ላይ ርደተ ገሃነምን ፈርደውባቸዋል። በሦስተኛው ቀን ከእናታቸውም ከአባታቸውም ጎን ቢሉ ደም አውጥተው ቀብተው እንዲያስነሷቸው አንተ አቡነ ወአንተ እምነ የሚባል ጌታ ከጎኑ ደሙን አፍስሶ ለማዳኑ ምሳሌ። ሰአሊ ለነ ቅድስት። በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን ካዳነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ወበእንተዝ ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ። መጽሐፍ ላለፈውም ለሚመጣውም አጸፋ ይሰጣል። አምላክን የወለድሽ እመቤታችን ለዚህ ነገር ሁላችን እናከብርሻለን፣ እናገንሻለን። ንጽሕት ኩሎ ጊዜ፣ ንጽሕት ኩሎ ጊዜ፣ ንስእል ኩሎ ጊዜ ብሎ ይገጥመዋል። ሁልጊዜ ንጽሕት የምትሆኚ ንስእል ወናንቀዐዱ ኀቤኪ፣ ሁልጊዜ ዓይነ ልቡናችን ወደ አንቺ እናነሳለን። ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ፣ ሰውን ከሚወድ ሰው ከሚወደው ከእርሱ ይቅርታ እናገኝ ዘንድ። ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ ሸምሸር ሸጢን ከሚባል ከማይነቅዝ እንጨት የተቀረጸ በአፍአ በውስጥ በወርቅ የተለበጠ ታቦት ይትሜሰል ለነ ዘእግዚአብሔር ቃል አካላዊ ቃልን ይመስልልናል። አንድም መመሳሰል የጋራ ነው ብሎ አካላዊ ቃል ታቦትን ይመስልልናል። ታቦት የእመቤታችን ምሳሌ፣ ዕፅ ዘኢይነቅዝ የአብርሃም ዘኢይነቅዝ በአምልኮ ጣዖት አይለወጥምና። አንድም ታቦት የጌታ ምሳሌ፣ ዕፅ ዘኢይነቅዝ የእመቤታችን ዘኢይነቅዝ አለ። በኃጢአት አትለወጥምና። አንድም ታቦት የጌታ ምሳሌ፣ ዕፅ ዘኢይነቅዝ የአብ ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ መለወጥ ሳያገኘው መለየት ሳያገኘው ሰው የሆነ መለኮት ንጹሕ ዘአልቦ ሙስና ንጹሕ ከተፈልጦ ከተድኅሮ ንጹሕ የሚሆን መለወጥ የሌለበት መለኮት ዘዕሩይ ምስለ አብ በአብ ዕሪና ያለ ወቦቱ አብሰራ ለንጽሕት ባለመለወጡ አለመለወጧን ባለመለየቱ አለመለየቷን ነገራት። አንድም በዕፅ ዘኢይነቅዝ አንድም በገብርኤል አድሮ ነገራት። ለልየ ላእከ ኮንኩ ለርእስየ ወአብሰርክዋ ለድንግል ወላዲትየ ወአስተርአይክዋ በአምሳለ ገብርኤል መልአክ እንዲል ያሬድ መጽሐፈ ድጓ። ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ ከጥበቡ በሚበልጥ ጥበቡ ዘር ምክንያት ሳያገኘው እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ። ዓለሙን ከፈጠረበት ሰው ሆኖ ዓለሙን ያዳነበት ጥበቡ ይበልጣልና። አንድም በፍጹም ጥበቡ እንደኛ ሰው ሆነ። ዘተሰብአ እምኔኪ ዘእንበለ ርኵስ አደፍ ጉድፍ ሳያገኝሽ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ደመረ መለኮቶ ደሚሮ ሲል ነው። መለኮቱን አዋሂዶ የታቦትን ነገር ከዚህ ይናገራሉ። ሸምሸርሸጢን ከሚባል ከማይነቅዝ እንጨት አቆልቋዩን 2 ክንድ ከስንዝር ቁመቱን ክንድ ከስንዝር ርህቡን ክንድ ከስንዝር አድርገህ ታቦትን ቅረጽ ብሎታል። በአፋ በውስጥ በወርቅ ለብጠው አራት ቀለበት ሁለት መሎጊያ አብጅለት ብሎታል። ምሳልንም ሞላልነቱን 2 ክንድ ከስንዝር ርህቡን ክንድ ከስንዝር አድርገህ ቅረጽ ብሎታል። የዚህ ቁመት የለውም። ሁለቱን ኪሩቤል እንደሚናተፍ አውራ ዶሮ አስመስለህ ሳላቸው። ዙሪያውን ፈለግ አውጥተህ የማይረጋ ብጽብጽ ወርቅ አፍስበት አለው። ይኸውም ምሳሌ ነው። 2 ክንድ ከስንዝር ሞላልነቱ ከአዳም እስከ ኖህ ያለው ዘመን ነው። 2256 ዘመን ይሆናል። በ2256 ዘመን አርአያ ድንግል ታቦተ ኖህ ለመገኘቷ ምሳሌ ክንድ ከስንዝር ቁመቱ ከኖህ እስከ ሙሴ ያለው ዘመን 1644 ይሆናል። በ1644 ዘመን አርአያ ድንግል ታቦተ ሙሴ ለመገኘቷ ምሳሌ ክንድ ከስንዝር ርህቡ ከሙሴ እስከ እመቤታችን ያለው ዘመን ነው። 1600 ይሆናል። በ1600 ዘመን ሐመረ ኖህ ታቦተ ሙሴ ምሳሌዋ የሚሆኑ አማናዊት ድንግል ለመገኘቷ ምሳሌ ታቹን የንጹሐን አበው ሁለቱ መሎጊያ የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌ አራት ቀለበት በርእይ በሰሚ በገሲስ በአጼንዎ በዚህ ሁሉ ንጽሕት ናትና ዳሩና ዳሩ የሐና የኢያቄም ሁለቱ ኪሩቤል የመላከ ዑቃቤና የመላከ መበስር ምሳሌ በዓመት አንድ ቀን ሊቀ ካህናቱ ገብቶ በሁለቱ ኪሩቤል መካከል ድምፅ ሰምቶ ይወጣ ነበር። እርሷም በመላከ ዑቃቤ ተጠብቃ ከመላከ መበስር ድምፅ ሰምታ ጌታን ጸንሳ ለመገኘቷ ምሳሌ አንድም የኦርኔንና የሶፊያ ምሳሌ ባስልዮስን ከእኔ አትለያቸው በአጠገቤ ሳላቸው ብለዋለችና፣ አንድም የዮሴፍና የሰሎሜ ምሳሌ በመከራዋ ጊዜ አልተለዩዋትምና፣ ፈለግ የልቡናዋ ምሳሌ፣ ብጽብጽ ወርቅ የሁከት መንፈሳዊ ምሳሌ ሁከት መንፈሳዊ ከልቡናዋ አይለይምና፣ መቅደስ ዘይኬልልዋ ኪሩቤል እለ ስዑላን በስዕለ እግዚአብሔር እግዚአብሔር በፈጠራቸው ኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ መቅደስ መቅደሰ ሙሴ አንቺ ነሽ። አንድም እግዚአብሔር በፈጠራቸው ኪሩቤል አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዱሽ መቅደሰ ሰሎሞን አንቺ ነሽ። አንድም ኦ መቅደስ ዘኮነ ለሊሁ እግዚአብሔር ሊቀ ካህናት እንዳለ ኤራቅሊስ ጌታ በማኅፀን ያደረብሽ መቅደስ አንቺ ነሽ። ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ ሳይለወጥ ከአንቺ ሰው የሆነው አምላካዊ አካላዊ ቃል ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ ስለ ሥጋ ስለ ነፍስ ስለ ጊዜው ስለ ዘለዓለሙ ይደጋግማል። በውስጥ በአፋ በነፍስ በሥጋ ኃጢአታችንን የሚያስተሰርይልን ሆነ። ሰአሊ ለነ ቅድስት ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ መና ያለብሽ መሶበ ወርቅ አንቺ ነሽ። መሶበ ወርቅን ሸምሸርሸጢን ከሚባል ከማይነቅዝ እንጨት ቅረጽ፣ በአፋ በውስጥ በወርቅ ለብጠው። ጎሞር ሙሉ መና ጊዜ ሳትወስን አኑርበት። ንሣእ ቆጽለ ወርቅ ረቃቀ ወግሉ ባቲ አለው። ይኸውም ምሳሌ ነው። መሶበ ወርቅ የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ መና የጌታ ምሳሌ ጊዜ ሳትወስን አኑረው አለው። ለጊዜው አባቶቻችን ሲመግባቸው ይክዱ ነበር ብሎ ዘለፋ ሊሆንባቸው ነው። ፍጻሜው ግን ይህ መና ብዙ ዘመን ሲኖር እንዳልተለወጠ ጌታ ሰው ሲሆን አምላክነቱ ላለመለወጡ ምሳሌ። ኅብስት ዘወረደ እምሰማያት አኮ ሙሴ ዘወሀበክሙ ውእተ ኅብስተ እምሰማይ እንዳለው ያለ አይደለም። ከሰማይ የወረደ ህብስት ነው። ወሃቤ ሕይወት ለኵሉ ዓለም አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያለ አይደለም። ለሰው ሁሉ ሕይወት የሚያድል ነው። ሰአሊ ለነ ቅድስት። ኅብስተ ሕይወት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኩሎ ጊዜ፣ ብርሃንነት ያለውን ፋና የተሸከምሽ የወርቅ ተቋም አንቺ ነሽ። ታሪክ መክሊተ ወርቅን አምጥተህ ተቋምን ስራ አለው። ከታች እንዳይፈነገል እንደ ጽዋ እግር አውጣለት አለው። ከዚያ በላይ አንድ መሸቢያ ቃተተው። ከዚያ በላይ በሶስት መሸቢያ ሰባት አዕጹቅ አውጣለት። ሶስቱን በወዲህ ሶስቱን በወዲያ መካከለኛውን ስርወጥ ስርወጥ አድርገው ሰባት ሰባት ምንባረ ፈትል አብጅለት። በመካከለኛው የተቀዳው ዘይት በስድስቱ ሁሉ እንዲሞላ አድርገው። ለዚህ ማፈኛ መኮስተሪያ ወለባ አብጅለት አለው። ይኸውም ምሳሌ ነው። ተቋም የዘመን ምሳሌ ከታች በአንድ መሸቢያ ታቃተተው አለው። በዘመነ አበው መጽሐፍ አልተጻፈም። ከዚህ በላይ በሶስት መሸቢያ ሰባት አዕጹቅ አውጣለት አለው። በሶስት ክፍለ ዘመን የተጻፉ መጻሕፍት ምሳሌ በዘመነ መሳፍንት፣ በዘመነ ነገስታት፣ በዘመነ ካህናት የተጻፉ መጻሕፍት መካከለኛይቱ የወንጌል ምሳሌ እስመ ሳብዓይ ንባቡ ለእግዚአብሔር እንዲል ብርሃን የሰብአ ሥላሴ፣ የሐዋርያት፣ የመምህራን ምሳሌ አዕጹቁን የሚያሳይ ብርሃኑ ነው። የመጻሕፍትን ምስጢር የሚገልጡ መምህራን ናቸውና። አንድም ተቋም የእመቤታችን ምሳሌ ሰባት መሆኑ ሰባት በዕብራውያን ፍጹም ነው። እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዳለ ሳዊሮስ ሃይማኖተ አበው ምዕራፍ 87 ቁጥር 19። እመቤታችንም በክብር ፍጽምት ናትና አንዱ መክሊት 1000 ከ728፣ 1000 ከ728 ወቄት ይሆናል። በ1000 ከ728 ዘመን ዜና ሞቷን የሚያስተምሩ ጴጥሮስና ጳውሎስ ለመነሳታቸው ምሳሌ አንድ ተቋም። አንድም ተቋም የጌታ ምሳሌ፣ አዕጹቅ የምእመናን፣ በመካከለኛው የተቀዳው ዘይት በሰባቱ ሁሉ መምላቱ ጌታ መንፈስ ቅዱስን የሚያድል ሆኗልና። ዘውእቱ ብርሃኑ ለዓለም ለሰው ሁሉ እውቀትን የሚገልጽ ብርሃን ዘእምብርሃን ዘአልቦ ጥንት ጥንት ከሌለው ከብርሃን የተገኘ ብርሃን አምላክ ዘእምአምላክ ዘበአማን ዘባህሪ አምላክ በባህሪ አምላክ ከባህሪ አምላክ የተገኘ፣ ከባህሪ አምላክ የተገኘ የባህሪ አምላክ ዘተሰብአ እምኔኪ ዘእንበለ ውላጤ ሳይለወጥ ከአንቺ ሰው የሆነ ወበምጽአቱ አብርሀ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት። ሰውም በመሆኑ በድንቁርና በቀቢጸ ተስፋ ለምንኖር ለእኛ እውቀትን ገለጸልን። ወአርትዐ እገሪነ ውስተ ፍኖተ ሰላም። እግረ ልቦናችንን ወደ ሕገ ወንጌል ጎዳና አቀናልን። በምስጢረ ጥበቡ ቅዱስ በጥበቡ ባደረገው ስጋዌ፣ ሰአሊ ለነ ቅድስት፣ በጥበቡ ባደረገው ስጋዌ እግረ ልቦናችንን ወደ ሕገ ወንጌል ጎዳና አቀናልን። ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት፣ እሳትነት ያለውን ፍሕም የተሸከምሽ የወርቅ ማዕጠንት አንቺ ነሽ። በማዕጠንተ ወርቅንም ሸምሸር ሸጢን ከሚባል ከማይነቅዝ እንጨት ቁመቱን 2 ክንድ ርህቡን ክንድ አድርገህ ቅረጽ። ክንዱን ሙሉ እንደሙቀጫ ፈልፍለው በአፋ በውስጥ በወርቅ ለብጠው አራት ቀለበት ሁለት መሎጊያ አብጅለት። በግራና በቀኝ ሁለት አቅርንት ታውጣለህ። ሰንድሮስ የሚባል ነጭ ዕጣን ፈጭተህ አኑር። ከዚህ በኋላ ፍሕሙን አግብተህ ዕጣኑን አድርገህ በወርቅ ዘንግ አዋሂደው ጢሰ ቅታሪው አምሮ እንዲወጣ ወርቁን እንዳይሰማው ፈጥነህ በብርት ድፋው ብሎታል። ይኸው ምሳሌ ነው። ማዕጠንት የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ ዕጣን የትስብእት፣ ፍሕም የመለኮት ምሳሌ፣ የወርቅ ዘንግ የመንፈስ ቅዱስ ምሳሌ፣ የከፈለ የፈጠረ ያዋሃደ መንፈስ ቅዱስ ነውና አቅርንት የስልጣነ እግዚአብሔር ምሳሌ። ቡሩክ ዘነሥአ እመቅደስ ቡሩክ አሮን ከቤተ መቅደስ ይዟት የወጣ ማዕጠንተ ወርቅ አንቺ ነሽ። ታሪክ እስራኤልን ቸነፈር የሚፈጃቸው ቢሆን ከሙሴ ዘንድ ሄደው ሙሴን ከእኛ ስህተት ኃጢአት ከጌታ ምሕረት ቸርነት አይታጣምና አማልደን አሉት። ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖ ለብሶ ማዕጠንተ ወርቅን ይዞ በአንድ ወገን ሕያዋኑን በአንድ ወገን አድርጎ ይጠንላቸው፣ ደዌ አይተላለፍባቸውም አለው። ደዌ አይተላለፍባቸውም አለው። ከዚህ በኋላ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ወነሥአ ኤፉደ ቅኔሁ ዘጸሎት ከተረ መዓተ ወአሕሥአ መቅሠፍተ ወፈለጠ ላዕለ ሕያዋን ወሙታን እንዲል እርሱ በመካከል ሆኖ ቢያጥንላቸው ደዌ ወደ ሕያዋን የማይተላለፍ ሆነዋል። እንደዚሁም ሁሉ ጌታችን ከእመቤታችን ሰው ከሆነ በኋላ ፍዳ የማይተላለፍ ሆኗልና ከዚህ አስቀድሞ ይተላለፍ ነበር ቢሉ አዎን መስሎ ቢሰራው፣ ዛሬ ግን ቢሰራ ቅሉ በንስሐ የሚሰረይ ሆኗልና። አንድም ቡሩክ አብ ከአብርሃም ባህሪ የመረጠሽ አንቺ ነሽ መቅደስ አለው። አብርሃምን ማኅደረ እግዚአብሔር ነውና። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዟት የወጣ የወርቅ ማዕጠንት አንቺ ነሽ። ዘይሰሪ ኃጢአተ ወይደመስስ ጌጋየ በአፍአ በውስጥ በስጋ በነፍስ ኃጢአት የሚያስተሰርይ ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ፣ ይኸውም ከአንቺ ሰው የሆነው አካላዊ ቃል ነው። ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ፣ ለአባቱ ራሱን ያማረ የተወደደ መስዋዕት አድርጎ ያቀረበ ወአንከረ አብ እምዝንቱ መሥዋዕት እንዳለ ዮሐንስ አፈወርቅ ክፍል 29። ሰአሊ ለነ ቅድስት። ራሱን ያማረ የተወደደ መስዋዕት አድርጎ ካቀረበ ልጅሽ ጽንዕት በድንግልና እመቤታችን ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃል፣ አካላዊ ቃልን የወለድሽልን መልካሟ ርግብ ተፈሥሒ ደስ ይበልሽ። አንቲ ውእቱ ጽጌ መዓዛ ሠናይ ዘመዓዛሃ ሠናይ ሲል ነው። ጽጌ እርሷ መዓዛ ልጇ፣ አንድም መዓዛ ንጽሕናዋ ቅድስናዋ፣ ጽጌ እርሷ እንተ ሠረጸት እምሥርወ እሴይ ከእሴይ ስር የተገኘች አለ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ አብርሃም፣ ወደ ታች ቢሉ ዳዊት፣ መካከሉ ጉንዱ እሴይ ነው። ሰአሊ ለነ ቅድስት። እንዲህ ካለ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። በትረ አሮን እንተ ሠረጸ ዘእንበለ ተክል ወኢሰቀይዋ ማይ፣ ሳይተክሏት የበቀለች ውሃ ሳያጠጧት የለመለመች ያበበች ያፈራች የአሮን በትር ነበረች። ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን፣ አምላክን የወለድሽልን አንቺም እንደ እርሷ ነሽ። ደቂቀ ሮቤል በሙሴ ደቂቀ ቀዓት በአሮን ሁለቱ ወንድማማቾች ክህነት ከምስፍና ተሹመው ሲገዙን ይኖራሉን? እኛስ የበኩር የሮቤል ልጆች አይደለምን? እኛስ የሌዊ ልጆች አይደለምን? ብለው በጠላትነት ተነስተዋል። ከዚህ በኋላ ከካህናት ዱለታ አይታጣምና ሁላችን አንድነት ብንይዝ የምቀኝነት እንደሆነ ሕዝቡ ያውቅብናል። አስቀድመን እኛ በሙሴ ዳኝነት አሮንን ይዘን ክህነቱን እጅ ካደረግነው በኋላ በእኛ ዳኝነት ይዛችሁ ምስፍናውን እጅ ታደርጋላችሁ አሏቸው። ከዚህ በኋላ ሂደው ሙሴን ሹመት በተርታ ስጋ በገበታ እንዲሉ እኛስ ከሌዊ ተወልደን የለምን? እኛንም ሹመን አሉት። እርሱም አሮን ከእግዚአብሔር አግኝቶ ተሾሞታል፣ እናንተም ከእግዚአብሔር አግኝታችሁ ተሾሙ። በዚያውስ ላይ አሮንን ያህል ካህን በምን ምክንያት ይሻራል አላቸው። ይህማ ለወንድሙ ማድላቱ አይደለም ብለው ከ200 የሚበዙ ሰዎች ማዕጠንተ ብርታቸውን አሰርተው ልብሰ ተክህኖ ለብሰው ሊያጥኑ ገቡ። ሲገቡ ሙሴና አሮንን ከደብተራ ሙሴ ቁመው ቢያዩዋቸው ወሮድዎሙ ይላል፣ ገረመሟቸው። ከዚህ በኋላ ገብተው ሲያጥኑ ጢሰ ቅታሬው ቢነካቸው ልብሳቸውን ሳይነካ ሰውነታቸውን እንደተለበለበ ግንድ አድርጓቸዋል። ወደ እግዚአብሔር ቢያመለክት በልብሳቸው እያጎናጸፍህ አውጥተህ አፍሳቸው ብሎታል። ያንን ግን ወተቀደሳ ማዕጠንታቲሆሙ በነፍሳቲሆሙ እንዲል ለደብተራ ኦሪት ዕቃ አድርገው ብሎታል። ዳታንና አቤሮንን ከነ ቤተሰቦቻቸው ከነ ከብቶቻቸው ከነ ድንኳናቸው ምድር ተከፍታ አስጥማቸዋለች። ቆሬም ምክር ሊያጸና ሄዶ በአንድ ሰጥሞ ቀርቷል። ከዚህ በኋላ ይህ ሁሉ ኃጢአታችንን እያዘከሩ የሚያስፈጁን እነዚህ አይደሉምን ብለው ሊወግሯቸው ድንጋይ ድንጋያቸውን አንስተው ቢሄዱባቸው ሸሽተው ከደብተራ ኦሪት ገቡ። አምደ ብርሃን ተተከለ፣ ጌታቸው መጣ ብለው ተመልሰዋል። ከዚህ በኋላ አሮን እስከ መቼ ድረስ እንዲህ ስትል ትኖራለህ? ክህነት ከቤትህ እንዳይወጣ ምልክት አሳይልሃለሁና ወንድምህ ሙሴ የ12ቱን ነገድ በትራቸውን ሰብስቦ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ በቀዳማይ ሰዓተ መዓልት ያወጣው በዚያ ምልክት አሳይሃለሁ አለው። የ12ቱን ነገድ በትር ሰብስቦ ለእርሱም የሌዊ በትር ነበረች፣ ያችን አምጥቷል። በቀዳማይ ሰዓተ ሌሊት አግብቶ በቀዳማይ ሰዓተ መዓልት ቢያወጣው የአሮን በትር ሳይተክሏት ውሃ ሳያጠጧት ለምልማ አብባ 12 በኩረ ሎሚ አፍርታ ተገኝታለች። እንደዚሁም ሁሉ እመቤታችን ከቤተ መቅደስ 12 ዓመት ኑራ ጌታን ጸንሳ ተገኝታለች እና ዘእንበለ ዘርእ መጽአ ወአድኀነነ፣ ዘር ምክንያት ሳይሆነው ሰው ሆኖ ያዳነን ሰው ሆኖ አዳነን። ሰአሊ ለነ ቅድስት። ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ ምልእተ ክብር ሆይ ከቅዱሳን ይልቅ ትለምኝልን ዘንድ ለአንቺ ይገባል። አንቲ ተዐብዪ እምሊቃነ ጳጳሳት፣ ምነው ሊቃነ ጳጳሳት አያማልዱም ትይኝ እንደሆነ ከሊቃነ ጳጳሳት አንቺ ትበልጫለሽና። ወፈድፋደ ትከብሪ እምነቢያት፣ ከመምህራን አንቺ ትበልጫለሽ። አንድም አንቲ ተዐብዪ ብለህ መልስ። ከሐዋርያት ትበልጫለሽ፣ ከ72ቱ አርድእትም ትበልጫለሽ። ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል፣ ከሱራፌልና ከኪሩቤል ይልቅ የሚበልጥ የመወደድ የመፈራት ግርማ አለሽ። ኢትርአይ ግርማ ርእየቱ ለኤልያብ እንዳለ አንደኛ ነገሥት ምዕራፍ 16 ቁጥር 9። አንቲ በአማን ምክሐ ዘመድነ፣ በእውነት የባህሪያችን መመኪያ ነሽ። ወሰአሊተ ሕይወት ለነፍሳቲነ ለሰውነታችን ሕይወትን የምታማልጅ ነሽ። ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን አማልጅን። ያጽንዐነ በርትዕት ሃይማኖት እስከ አሚነ ዚአሁ አንድነቱን ሶስትነቱን በማመን አጽንቶ ስጋዊውን በማመን ያጸናን ዘንድ። ይጸግወነ ሣህሎ ወምሕረቱ ይስረይ ኃጢአተነ በብዝኃ ምሕረቱ በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ። ጸጋሰ ስርየተ ኃጢአት ይእቲ እንዳለ ዮሐንስ አፈወርቅ ተግሣጽ 34። ሰአሊ ለነ ቅድስት ኃጢአታችንን ከሚያስተሰርይ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮ ለብዎውን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዳለ ቴዎዶጦስ። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ፀኒስ ጊዜ ፀኒስ ድኅረ ፀኒስ ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና ክብርትም አለ። ሌሎች ሴቶችን ብናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነው። እርሷ ግን ወላዲተ አምላክ ወላዲተ አምላክ እመ አምላክ ብለን ነውና ልዩም አለ። እናትነትን ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ሰአሊ ለነ ቅድስት ማን ተናግሮታል ቢሉ ቅዱስ ኤፍሬም፣ አንድም ቅዱስ ያሬድ የዜማ መክፈያ ይሁነኝ ብሎ ተናግሮታል። አንድም የኋላ ሊቃውንት ተናግረውታል። ዓይኑ አ ቢሆን አእምሮውን ለብዎውን ሳይብን አሳድሪብን፣ አልፋው አ ቢሆን ለምኝልን ማለት ነው። ልመና እስከዚያ በኋላ ስንኳን በእርሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዳለ ዮሐንስ አፈወርቅ ድርሳን 13። ይህንን ሲጨርስ አንተ ክፍልህ ቦታ ከእኔ ጋር ነው። ይህን ውዳሴህን የሰሙ ከክፍላቸው ቦታቸው ከአንተ ጋር ነው ብላ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም እጅ ነስቶ ይቀራል። የእረፍቷን ነገር ከዚህ ይናገራሉ። የእመቤታችን የእረፍት ነገር እንደምን ነው ቢሉ በጥር 21 እሁድ ቀን አርፋለች። ጥር ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ሰኞ እስከ ሰኞ 22፣ ሰኞ እስከ ሰኞን ትቶ እሁድ በ21 ቀን አርፋለች። ሐዋርያት በአጎበር አድርገው ወደ ጌቴሴማኒ ይዘው ሲሄዱ አይሁድ ቀድሞ ልጇን ተነሳ አረገ እያሉ ሲያውኩን ይኖራሉ። ዛሬ ደግሞ እርሷን ተነሳች አረገች እያሉ ሊያውኩን አይደለምን? በእሳት እናቃጥላታለን ብለው ተነሱ። ታውፋንያ የሚባል አይሁዳዊ ተራምዶ አጎበሩን ጨበጠው። መልአክ ሁለት እጁን መታው፣ ከአጎበሩ ተንጠልጥሎ ቀረ። ከዚህ በኋላ ዮሐንስን ጨምሮ በደመና ነጥቆ ከገነት አግብቶ ከዕፀ ሕይወት ስር አኖራት። ዮሐንስን እንደምን ሆነች አሉት። ከገነት ከዕፀ ሕይወት ስር አለች አላቸው። ዮሐንስ አይቶ እኛ ሳናይ ብለው በነሐሴ መባቻ ጾም ጀመሩ። ነሐሴ በጥር ብተት ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15 ሱባኤው እሁድ ያልቃል። እሁድ አምጥቶ ሰጧቸው። ቀብረዋት ዕለቱን ተነስታለች። ቶማስ አልነበረም። ደመና ጠቅሶ ከሀገረ ስብከቱ ሲመጣ ስታርግ አገኛት። ወፈቀደ ይደቅ እምደመናሁ ይላል። ተቆጥቶ ቀድሞ የልጅሽን ትንሣኤ ሳላይ ቀረሁ፣ ዛሬ ደግሞ የአንቺን ትንሣኤ ሳላይ ቀረሁን ብሎ አይዞህ አትዘን፣ እኒያ ትንሣኤን ዕርገቴን አላዩም፣ አንተ አይተሃል፣ ተነሳች አረገች ብለህ ንገራቸው ብላ የያዘችውን ሰበን ሰጥታ ሰደደችው። ከዚህ በኋላ ሂዶ የእመቤታችን ነገር እንደምን ሆነ አላቸው። አግኝተን ቀበርናት አሉት። ሞት በጥር በነሐሴ መቃብር ተው፣ ይህ ነገር አይመስለኝም አላቸው። ጴጥሮስ አንተ እንጂ ልማድህ ነው፣ አንተ ብቻ ተጠራጥረህ አትቀርም፣ አንተ እየተጠራጠርህ ሰውን ሁሉ ስታጠራጥር ትኖራለህ አለው። እርሱም የያዘውን ያውቃልና ጸጥ ብሎ ይሰማቸዋል። ከዚህ በኋላ ቅዱስ ጴጥሮስ ተቆጥቶ ሄዶ መቃብሩን ቢከፍተው አጣት። ደንግጦ ቆሞ አታምኑኝም ብዬ ነው እንጂ እመቤታችንስ ተነሳች አረገች አላቸው። የያዘውንም ሰበን ሰጣቸው፣ ለበረከት ተካፍለውታል። ከዚህ በኋላ በዓመቱ ቶማስ ትንሣኤሽን ዕርገትሽን አይቶ እኛ ሳናይ ብለው ጾም ጀመሩ። በ16ኛው ቀን እመቤታችንን መንበር አድርጎ ጴጥሮስን ካህን ዘይትራድኦ፣ እስጢፋኖስን ሰራኢ ዲያቆን አድርጎ በዚያው ላይ ቀድሶ አቁርቧቸዋል። እርሷንም ወተቆርበት በእደ ወልዳ ይላል። ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ሕዝበ ኢትዮጵያ ለዓለመ ዓለም። ልመናዋ ክብሯ የልጇም ቸርነት ከኢትዮጵያ ሕዝብ ጋር ለዘላለሙ ይኑር አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ይቆየን።